ብሩክ በጣም ተናዷል። ሞገስ ሁለተኛ ቀብሮ ቆፍሮ ሊቀብረኝ ነው ማለት ነው። አሁን ደግሞ በልጅ የመጣብኝ ቸክ ሲሰጠኝ እኮ ነው ያምኘው ነበር፣ ብሩን ሙሉ ለሙሉ ባንክ ቤት ያስገባል ሊመስሎ ነበር እያለ ከዲያጣ ጋር እሱን ለማግኘት ሞገስን ለማግኘት መገስገስ ጀምሯል። ማህሌት ተብዬዋ ከሞገስ ፍቅረኛ ባለቤት ጋር ሆና በቃ በብሩክ ላይ እና በምሳሌ ላይ በቅድስት ላይ የሆነ ነገር ለማድረግ ወስናለች። በውጭ የሆነ ነገር አለብኝ እንዴት እኔማ እንደዚህ በቀላሉ የኔ ደም ፈሶ አይቀርም ብላ ከሩታ ጋር እያሴረች ነበር። ቅድስት ደስ ብሏታል። የብሩን መከፈል ሞገስ መቻሉን ስትሰማ በቃ ምሳሌ ውጭ ሀገር ሄዳ መታከሟን ስትሰማ ደስ ደስታዋን ሄዳ አቅፈዋለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ሰወዳችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። ስለምታበረታቱ ከልብ እያመሰገንኩኝ ምሳሌ ድራማን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ምሳሌ ድራማ ሲጀምር በቃ ሞገስ ከዚህ በኋላ መጥፎ ነገር መዋል አልፈለገም። ባለፈው ብሩክን ባደረሰበት በትዳሩ ላይ በማገጠበት እና ሚስቱን እየደበቀ እንደዛ ሲያማልግበት የነበረውን ሁሉ ጸጽቶታል። በቃ ለልጁ መታከሚያ ይቅርታ የሚያደርግልኝ በዚህ ምክንያት ከጎኑ ሁኜ ስቆም ነው ብሎ ስንት ሚሊዮን ብር ቼክ ለመጻፍ ወስኗል። በቃ ብሩኬ አሁን ወደ ውጭ ሀገር ሄዴ ልጅን የምታሳክምበት ጊዜ ነው። ዛሬ ቼኩን እጽፍልሃለሁ፣ ሂድና አውጥተህ ነገ ዛሬ ሳትል ምሳሌ ሄዳ መታከም አለባት ብሎታል። አብራት ያለችው ልጅ ዲያጣ ደስ ብሏታል። እሷም ምስኪን አብራቸው በመንገድ ላይ ስለሆነች ሁኔታውን፣ ቁስሉን፣ ድካሙን፣ ልፋቱን ስለምታውቀው በቀላሉ ተረድተዋለች ብሩክን። በቃ ዛሬ ልታወጣ ነው ይህን ያክል ብር ይህን ያክል ሚሊዮን ብር እያለች በቃ ዛሬ እኔ ነኝ የምጋብዛችሁ አለ ብሩክም ደስ ብሎት ቼኩን ከጻፈለት በኋላ ቼኩን ወረቀት ይዞ ኪሱ ከከተተው በኋላ የጋብዛቸውን ምሳ ከተጋበዙ በኋላ ወደ ባንክ ወደ ቤት ገስግሷል። እቤት ሲገሰግስ ቅድስቴ ደስ ብሏታል። በቃ እንኳን ደስ አለህ፣ እንኳንም ደስ አለ። በቃ ምሳሌ ልትታክም ነው፣ ደስ ብሎኛል። ዳጣ ራሱ ደስ ብሏታል። በቃ ቅድስቴ ደስ ደሱና ርቦኛል የሆነ ነገር ጀባቤን አለች እንደለመደችው። እሺ ምግብ ይሻለኛል መጠጥ ማለቴ ምን ይሻልሻል አለቻት። አረ የሚበላ መጠጥማ ተይው በባዶ ሆዴ ልጠጣ ነው እንዴ እያለች ምግብ እንዲታመጣላት ፈለገች። ምሳሌ የትዳ ነው አለ ብሩክ። ውስጥ አረፍ ልትበል ብዬ አስተኝቻት ነው። ፈልጋህን ነው ታይታ ነው አሁን ያው እንግዲህ ነገ ከነገ ወደ ታከማደል ትንሽ እረፍት ታርግ ብዬ እኮ ነው አለች። አዎ እሱ እውነትሽን ነው ልክ ነሽ። ታያበቃ ትረፍ። ለማንኛውም ምግቡን አምጪላት ለዲያጣ አለ። የሆነውን ንግር የሰማችው ማህሌት ተብዬዋ በቃ ነዳለች። ቅስርስር ብላ በቃ ነዳ ቀጥልጥል ብላ ቤት ገብታለች። ቁጭ ካለች በኋላ ተነስታ እንኳን ደስ አለህ ብላ ልታቅፈው ስትል ልታቅፊኝ ነው አላት። አዎ አይ ተይው ይቅርብኝ፣ ለማንኛውም ደስ ብሎኛል፣ አሁን እራት እንብላ እያለ እራት ተሰባስበው በሉ። ማህሌት ከቤት ለመውጣትና ከሞገስ ፍቅረኛ ስሙ ስለማላውቀው ነው ከእሱ ጋር ስላሴረች የሆነ ነገር ለማድረግ ወስናለች። ሁሉን ነገር ማድረግ የምችለው ከቤት ከወጣሁ በኋላ ነው። ስለዚህ ትንሽ ለትንሽ ጊዜም ቢሆን ከሩታ ከአንቺ ጋር ለመሆን ወስኛለሁ ብላታለች ሩታን። ሩታ በቃ ማህሌት ያሰበችው ነገር ምን እንደሆነ ብታውጣጣትም ሩታ እንደዚህ እንደ በቀደሙ ልትነግራት አልፈለገችም። የሞገስ ፍቅረኛ ሞገስ ናፈቀሽ እንዴ? በይ በይ፣ እሱ አሁን አንቺን አይፈልግሽም። በጣም የሚንሰፈሰፍላት ፍቅረኛ አለችው። የሚገርመው ነገር ደግሞ ፍቅረኛውን ሌላ ሚስት ሌላ ባል አግብቶበታል አለቻት። አረ እሱንስ እንዲህ በቀላሉ አልወጣውም ማለቴ ቢሞት ደስ ይለኛል። ለምንድን ነው ደግሞ አሁን እሱ እንዲሞት የፈለግሽው? በይ በይ ትንሽ ቆይ አለች ሩታ ተብዬዋ። ለማንኛውም የኔ ደም እንዲህ በከንቱ ፈሶ አይቀርም፣ ትንሽ ጊዜ ነው። አሁን እንደ ሌሎቹ ነገሮችን ጀምሮ የሚሸሽ ወንድ አይደለም አሁን ያገኘሁት፣ ደንበኛ ጥሩና ነገሮችን የሚጋፈጥ ወንድ ነው ያገኘሁት እያለች ሩታ ብታውጣጣትም ስለ ማን ነበር ስሙ እንዲት ነግራት ግን ደግሞ አልተናገረችም። ማህሌት ተብዬዋ ሚስጥር ነው ይቀመጥልኝ፣ ለማንም መናገር አልፈልግም፣ በቃ ነገሮች ሲካሄዱ ለትንሽ ጊዜም ቢሆን አንቺ ጋር እቀመጣለሁ ብላ ሳምናታለች።
ብሩክ ቼኩን ከያዘና ወደ ባንክ ቤት ሂዶ ብሩን ለመቀበል ካሰማች በኋላ ማህሌት ለሰውየው ነግረዋለች። ሰውየው ጋር ሬስቶራንት ተገናኝተው ስለ ራሱ ራሱን በራሱ እያሞገሰ ነበር። እኔ እኮ በየፖሊሱ ተሯሩጬ ከጅብ ከሆነው መንጋጋ አውጥቼ ነው ያገባኋት እያለ ራሱን በራሱ ላይ ላይ መቆለል ጀምሯል። እሷ ምንም አልመሰላትም። እሷ የመሰላት በቃ ብሩክን ተጋፍጦ ምሳሌ የምትባለዋ ተሕክምናዋ ቀርታ ንብረቷን በእጇ ማድረጓን የፈለገችው። ለማንኛውም እኔ አሁን ስለ እሱ ጉዳይ ተወኝና አሁን ማውራ ጉዳይ አለ። በቃ እኛ ዘግይተናል። እኔ በጣም ዘግይቻለሁ። ብሩክ ቸኩን ተቀብሏል። ሞገስ ቸኩን ሰጥቶታል እና ነገ ባንክ ቤት ሄዶ ተቀብሎ ምሳሌ ሊያሳክማት ነው። በዚህ ጉዳይ ላይ የምትረዳኝ ነገር ካለ እኔ የምፈልገው ብሩክንና የብሩክን ንብረት ነው። አንተ ደግሞ ሞገስን ነው እንግዲህ ባለቤትህን የሚያፈቅራት ከሆነ በዛም በዚህም ብሎ እንዳይነጥቅህ አለችው። በቃ እሺ እንደሱ ከሆነ ችግር የለውም። አንቺ ምልሽን ብቻ ታደርጊያለሽ። እኔ ማን እንደሆንኩ አሳይሻለሁኝ። ብቻ አንቺ ወዲያ ወዲህ ምናምን አብረን እንሂድ አብረን እንኳተት አልፈልግም። ብቻ አንቺ ምልሽን እያንዳንዷ ነገር ምንም ሳትሳሳች ትፈጽሚያለሽ አላት። እሺ ችግር የለውም በአንተ እተማመናለሁ፣ የሆነ ነገር እንደምታደርግልኝም ተስፋ አለኝ ብላ ሻንጣዋን ይዛ ከነ ብሩክ ቤት ወጥታ ወደ እነ ሩታ ቤት አቅንታለች። ብሩክ ቸኩን ብሎ በቃ ደስ ብሎታል። ሁሉም ነገር በቃ በተለይ ደግሞ ምሳሌን ካገኛት በቃ ብሩን ሁሉም ነገር ተሳክቷል። ደግሞ መጨረሻው ይመር እያልሽ ዱአ አድርጊ እና ደግሞ በቃ ደስ ይበልሽ፣ ደስ ብሎኛል ዛሬ እያለ ምሳሌንም እየነገራት እያወራት ነበር ልጁን። ነገ ከነገ ወዲያ ሄደሽ ትታከሚያለሽ እያላት ነበር። ሞገስ ደስ ብሎታል። ያን ያክል ብሩክን የበደለውን በደል በጥፉ ባይመልስለትም እንኳ ልጁን ስላሳከመለትና ለልጁ መሳከሚያ የተወሰነ ገንዘብ ስለረዳው ደስ ብሎታል። በቃ በጣም ደስ ብሏታል። አረ እርቦኛል እንዲህ በደረቁ አታንገላታኝ ብላው ሞገስን ሬስቶራንት ወስዶ ሊጋብዛት አስቧል። እሺ በቃ እኔ ልውሰድሽ፣ አንቺን ከዚህ በኋላ መንገድ ተዳዳሪም አትሆኒም፣ እኔ እያለሁ ደግሞ ምንም አይርብሽም። እሺ ገንዘብም እንዲያታጭ አደርግሻለሁ፣ ስራም ትሰሪያለሽ፣ የራስሽ ስራ ይኖርሻል እያለ አጽናናት። ሬስቶራንቶች ወስዶ ውስጥ የምፈልገው ምግብ ጋበዛት። ኧረ የሌለ ነው በቃ። ብሩክና ዲያጣ ሐኪም ማን ነው ባንክ ቤቱ ፊት ለፊት ሲደርሱ ስለ ልጆቹ፣ ስለ ቤተሰቦቿ፣ ስለ አባትና ስለ እናቷ፣ ስለ ሁሉም በወሬ የተነሳ ጠይቋት ነበር። እኔ አባትም እናትም የለኝም፣ ቢኖረኝ ደስ ይለኝ ነበረ። ደግሞ እዚህ ባንክ ቤት ፊት ለፊት እኔ እናንተን ባንድ ሲያዩ ልጇ ናት ብለው ከጠየቁ እንዳይሳሳቱ አይሰጡህም ብዬ ነው አለች። ምን ችግር አለው ደግሞ? በዛ ላይ ደግሞ አያምኑኝም። ያው እኔ ነኝ አንቺን ማደርስ ወንድ አልሆንም ብዬ ነው። ኧረ እባክህ ምን አለ ለተወሰነ ደቂቃ እንኳ አባትሽ እሆናለሁ ብትለኝ አለችው። በኋላ ላይ እሱም ስሜታዊ ስለሆነ እሺ በቃ ይቅርታ አንቺን ለአንቺ አባት የመሆኑ እድሉን አግኝቼ ነው እያለ ወደ ባንክ ቤቱ ገሰገሰ። ባንክ ቤት ሲገሰግስ በቃ አገኛለሁ ብሎ አስቦ በቃ ከነገ ከነገ ወዲያ ልጄን ይዤ በርሬ ልጄን አሳክማለሁ ብሎ በትልቁ አእምሮ ጋር ስሎ ነበር የሄደው። ባንክ ቤት የደረሰው ምንም ብር አልተላከለትም። ምንም የተላከ ገንዘብ የለም፣ ባዶ ቼክ ነው የተጻፈለት ተብሎ ሲነገረው ጨለማ ሆኖበታል። እንዴ ሁለተኛ ሞገስ እየቀለደብኝ ነው ማለት ነው። በዚህ ቀደም ብሩን የልጄን ማሳከሚያ ለልጄ ስል እኮ ነው ዝም ያልኩት። በትዳሬ መጥቶ ሚስቴን ሲያባልጋት ራሱ በራሱ አንድ ቤት ሰክሮ እየተንተባተበ ሲነግረኝ የነበረውን ዝም ብዬ ቁጭ ያልኩት እኮ አሁን በዛ በስራው አካክሶ ለልጄ ማሳከሚያ ስለሰጠኝ ብዬ ነው። እና ደግሞ አሁን እሰራለታለሁ ብሎ ወደ ሞገስ ገስግሷል። ዲያጣ መረ ተረጋጋ ባክህ፣ እኔም ቢሆን አለቀው በደንብ ነው የምወጋው። ግን እንዴት እንደዚህ ያደርጋል? ሰው ሁሉ ጨካኝ ነው ሁሳ እንዴት እንደዚህ ያደርጋል? ብላ እሷም ተናዳለች። ብሩክ ያዙ ልቀቁኝ ብሎ ዲያጣንም የራስሽ ጉዳይ ብሎ እሷንም እንዳትይዥኝ እንዳትቆሚ በፊቴ ብሎ በቃ ወደ ሞገስ ገስግሷል። እርግጠኛ ነኝ ያ የፍቅረኛው ባል ተብዬው አግቶት ነው የሚሆነው። እና ውድ ቤተሰቦች ብዬ ምሳሌ ድራማ ይሄን ይመስላል። ስለነበረ ቆይታ አመሰግናለሁ። ጫጫታ ስለገባኝ ልጆች በጣም ይቅርታ ጠይቃለሁኝ። ምንም ማድረግ አልችልም። ቤቱም ተዘግቶ ሳሎኑ ቅርብ ስለሆነ ክላሴ ሲንጫጩ ይደርሳል ማለት ነው። እና ውድ ቤተሰቦችዬ የምሳሌ ድራማ ይህን ይመስል ነበር። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته።
በቃ like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye፣ ቻው።